እምዬ ሀገሬ ቻናል በደህና መጡ። Like፣ subscribe፣ share ስለሚያደርጉ ከወዲሁ እናመሰግናለን። ክቡር ጠቅላይ ሚኒስትር የለውጥ አርማ ነው ለሀገራችን ስንል በርካታ ምክንያቶች ኖረውን ነው። ከእነዚሁ ምክንያቶቻችን መካከልም ሕግ የማስከበሩን አመርቂ ውጤት ማየት እንችላለን። ዲሞክራሲ ማለት በህብረተሰቡ ለህብረተሰቡና ከህብረተሰቡ ነው ስልጣን የሚመነጨው እንደሚሉት ምሁራን፣ ግን ዲሞክራሲ የሚባለውን ነገር ማሰቡ ራሱ ሳይፈቀድልን የኖርን ህዝቦች ነበርን እኛ ኢትዮጵያኖች ማለት። ይህንንም ዲሞክራሲን በተግባር በማሳየት በመኖር ለለውጥ አንድ እርምጃ አስጀማሪው ታላቁ መሪ አብያችን ነው። ይህ ሲባል የበፊቶቹ ህወሀቶች የሚመሯት ኢትዮጵያችንን መምራት ከጀመሩባት ጊዜ አንስቶ የገዛ ወገናቸውን የመከላከያ አባላትን በጅምላ በመግደል የስልጣን ዘመናቸውን የጀመሩ ጉዶች ነበሩ።
እዚህም ከተማ ውስጥ ያው ከገቡ በኋላ 36 ሺህ ታጋዮች ካባረሩ በኋላ 1500 ታጋዮች ሆለታ እስር ቤት ውስጥ እንዶድ ጥድ መርዝ ጠጥተው ሞቱ። በአንድ ጉድጓድ ነው የተቀበሩት። በነገራችን ላይ በአሁን ሰዓት አጽማቸው እንዲወጣ እንቅስቃሴ እየተደረገ ነው። ይህን የትግራይ ህዝብ ማወቅ አለበት። በጣም የሚያሳዝነው በ84 እና በ85 ዓመተ ምህረት የኢህአፓ ታጋዮች፣ ለኢህአፓ ታጋዮች ትልቅ ክብር አለኝ እኔ፣ የእነሱን ሬሳስ እያወጡ ሲያስለቅሱ የኢህአዴግ የህወሓት ባለስልጣናት የራሳቸውን 1500 ታጋዮች ለ4 ኪሎ ያበቋቸውን በአንድ ጉድጓድ ውስጥ ሆለታ እስር ቤት ውስጥ ከተው ጨምረው ገለዋቸዋል። ታጠቅ እስር ቤት ውስጥ 2000 ታጋዮች በተላላፊ ሳምባ አልቀዋል።
አገራችንን በኢኮኖሚውም በፖለቲካውም ምንም እንዳታድግ ማነቆ ሆነው የከረሙት ህወሀቶች ከወዳጅ ዘመዶቻቸውና እሽኮለሌ ከሚሉላቸው ተላላኪዎቻቸው ድረስ ሀገሪቱን ተባብረው ሲመዘብሩ ኖረው እንደነበር እውነቱን በማወቁ ብቻ በህወሀቶች ለከፍተኛ ድብደባ ተዳርጎ ለነገ ያላትን ነፍስ ፈጣሪ የመለሰለት ጋዜጠኛ አርአያ ተስፋ ማርያም እንዲህ የህወሀትን ምዝበራና ዓይን ያወጣ ዘረፋ እንዲህ ያብራራል።
የሆቴሉን ስም ባለመጥቀስ ይቻላል። ለሆቴሉ ግንባታ ባንክ የፈቀደለት ብድር በእነ አባይ ፀሐዬ በኩል እንዲሰጠው የተባለው ሰውየው የሚጠይቀው 200 ሚሊዮን ነው። 400 ሚሊዮን እንዲሰጠው ተደርጎ አባይ ፀሐዬ 100 ሚሊዮን፣ አንድ አሁን ሌላ ሰው ደግሞ 100 ሚሊዮን እንደወሰደው አውቃለሁ በደንብ። ይሄ የተረጋገጠ ነገር ነው። ትክክል ነህ። ይሄ የሆነው 98 ዓመተ ምህረት ነው ጋዜጦች ከተዘጉ በኋላ። አንድ ፕሮጀክት ራያ ጎልጎል የሚባል በእናቶ አዎ ጽፌዋለሁ።
ጽፈዋል።
ራያ ጎልጎል የሚባል ፕሮጀክት በእነ አቶ ገብሩ አስራት መሪነት ተቋቋመ። በ60 ሚሊዮን ዶላር በአላሙዲ በሰጡት በዛ ተጀመረና ይሄ ፕሮጀክት የትግራይን ብቻ ሳይሆን የወሎንም ሕዝብ የውሃ ችግር ይቀርፋል ተብሎ ነበር። ብዙ ከሄደ በኋላ የህወሓት ክፍፍል ሲፈጠር የፓርቲው ሊቀመንበር ይሄ ፕሮጀክት አክሳሪ ነው በሚል እንዲፈርስ አደረጉት። እሳቸው ብቻ አልነበሩም። አብረዋቸው የማዕከላዊ ኮሚቴ አባል የነበሩት ሁሉም እጃቸውን አውጥተው ያጸደቁትና እንዲፈርስ ያደረጉት ነው። ግን የዛሬ 2 ዓመት ዶክተር ደብረጽዮን ሲጠየቅ የትግርኛ ውይይት ተከታትየዋለሁ እና ስለዚህ ፕሮጀክት መቅረት ለምን እንደፈረሰ ሲጠየቅ እኔ በጣም ነው ማዝነው ይሄ በመደረጉ፣ ይህንን ያደረገው የፓርቲው ሊቀመንበር ነው ብሎ አቶ መለስ ላይ ነው የደፈደፈው። እና ህወሓት የሚከተለው principle አለ። የትግራይ ህዝብ ውሃ ጠጥቶ ሁልጊዜም ስለ ውሃና ስለ ምግብ እንዲያስብ ነው። ምክንያቱም ያንን ካገኘ ሌላ የፖለቲካ ጥያቄ ሊያነሳ ነው። በትግራይ ውስጥ መቀሌ ውስጥ አፓርታይድ መንደር የሚባል አለ። ይሄ አፓርታይድ መንደር ያለው ህዝቡ የትግራይ ህዝብ ምክንያቱም እነዚህ ባለ ያ green area ተብሎ በጣም ሰፊ የሆነ ቦታ ነው። Green ያንን አውድመው ከህዝቡ ርቀው 51 በበርካቶቹ ስም መጥቀስ ይቻላል። አንድ ሁለት ሶስት፣ even አንደኛው ሽማግሌ የህወሓት አዛውንት በልጃቸው ስም ሁሉ ቪላ ገንብተዋል።
እዛ አፓርታይድ መንደር።
እዛ አፓርታይድ መንደር ከነጋዴዎች ጋር እነሱ ያሰሯቸው የነበሩ ማለት በጥቅም በገንዘብ የባንክ እንትን በጉቦ የተመሳጠሩ ነጋዴዎች ጭምር 51 ናቸው። እነዚህ ቦታው ላይ ቤት ቪላ ሰርተው የናጠጠ ኑሮ ይኖራሉ። አንድ ልናገር የምፈልገው ነገር በጣም የሚያሳዝነው አንዷን ካሬ ሜትር በ35 ሳንቲም ነው የገዙት። እኔ የማውቃቸው አሁን አንድ የህወሓት ሽማግሌ ከሆኑት ሰውዬ መካከል እና ውጭ ጉዳይ ሚኒስትር የነበሩት ሰውዬ ልጆቻቸው አሜሪካን ሀገር ውስጥ ሜሪላንድ ውስጥ ቤት ገዝተው የናጠጠ ኑሮ ከየት አምጥተው ነው የ100,000 ዶላር መኪና ነው የሚነዱት? እዚህ ስራ የሌላት የሰውየው የሟቹ ጠቅላይ ሚኒስትር ልጅ የ15 ሚሊዮን መኪና ትነዳለች። የ20 ሚሊዮን ከየት አምጥተው? እነዚህ ልጆች ስራ የላቸውም። አንደኛው ጀነራል ምግበን፣ ሌላኛው እንግዲህ ያለፈው አመት ዶክተር አብይን እንዲወጣ ተለምኖ ለሕክምና ታይላንድ ሄዶ ታክሞ የተመለሰው አንደኛው ወድ መድህን ነው፣ ብርሃነ ነጋሽ ወይም ወድ መድህን እና አንደኛው ታደሰ ወረደ ወድ ወረደ ናቸው። እነዚህ ሰዎች እንግዲህ ከነዚህ ሰዎች ወድ መድህን ሴት ልጁን በ29 ሺህ ዶላር ያስተምር ነበር በ term ሜሪላንድ ውስጥ። ድሮ ነው የላካት። ይሄ 97 ምርጫ ሰኔ ግርግር ጊዜ ማለት ነው። እነዚህ ልጆች እዛ የናጠጣ ኑሮ ነው የሚኖሩት። በ term 29 ሺህ ዶላር የአንድ የሴኔት አባል እንኳ ልጅ እንደዛ አትማርም አሜሪካን ውስጥ። እና ያው ማን ባለ ሀብት ስም ነበረ ይከፍልላቸዋል የሚባለው። እሱ ውጪ ናቸው እንግዲህ ልጆቹ እናንትኑ ምግበም ቤተሰቦቹ ውጪ ናቸው አሜሪካን። እነዚህ ሰዎች ወደዛ ሄደው ይህን የራሳቸውን ቤተሰብ ልጆች የራሳቸውን ቤተሰብና ልጆቻቸውን ውጪ እያኖሩ በዛ ላይ በጣም በቢሊዮን የሚቆጠር ገንዘብ የዘረፉም ናቸው። አንደኛው ጋምቤላ ውስጥ ለልማት በጣም ብዙ ሺህ ሄክታር መሬቶች ይወስዱ ነበር። እነዚህ ሶስቱ ጀነራሎች፣ ሌሎችም ጀነራሎች አሉ፣ በስም መጥቀስም ይቻላል። ምንድን ነው ያንን ይወስዱና አያለሙበትም ልማት ብለው። የኢትዮጵያ ልማት ባንክ የሚባል አለ። ከሱ ነው በጣም ብዙ ሚሊዮን የወሰዱት። እንዳለ የወሰዱትን ገንዘብ ይዘው ትግራይ ሸሽተዋል።
በዘረፋና በግድያ አብዛኛውን የስልጣን ዘመናቸውን የጨረሱት ህወሀቶች ደጉ ግን በህወሀቶች የተበደለው የተገፋው የኢትዮጵያ ህዝብ ይቅርታ አድርጎላቸው ትቷቸው ነበር። ሆኖም ግን ያፈሰሱት የሰው ደምና ላብ እንዲሁም የሰሩት ግፍ ተጨማምሮ አላስቀምጥ ስላላቸው ብቻ እምዬ ሀገራችን ላይ የጡት ነካሽ ሆኑባት፣ መልሰው መላልሰው አሳመሟት፣ ብሎም ጦርነት የገዛ ወገናቸው ላይ ከፈቱ።
ኢትዮጵያን ወግተዋታል። ኢትዮጵያ ያጎረሰ እጇ ያጠባ ጡቷ ተነክሷል። ላለፉት 20 ዓመታት በቀበሮ ምሽግ ውስጥ በመሆን ሀገሬ፣ ወገኔ፣ ሕዝቤ ብሎ በብዙ ሺዎች መስዋዕትነት ከፍሎ ቆስሎ ደምቶ ደክሞ ሀገሩንና ሕዝቡን የታደገው የሀገር መከላከያ ሰራዊት ዛሬ ምሽት ከመቀሌ ጀምሮ በበርካታ ስፍራዎች በከሃዲ ኃይሎች እና ባደራጁት ኃይል ጥቃት ተፈጽሞበታል።
ግን ጀግናው የለውጥ አርማችን የሆነው የአብያችንን አመራር እዚህ ጋር ልብ ልንልና ልናስተውል ይገባናል። ማድነቅም ማመስገንም ብንጨምርም ጥሩ ነው። ምክንያቱስ ስንል የዓለምን ሕዝብ በኢኮኖሚው በማህበራዊ መስተጋብሩ ታላላቅ ሀገራት የሚባሉትን ሳይቀር ያርበደበደው ብሎም ያስጨነቀው ግን አብያችን አሁንም ፈጣሪው አብሮት ስላለ ኮሮናን የመሰለ አጥፊ ነገርና ፈተና ተወጣውና እነዚህ ሀገር ጠሎቹ ሌላ ኮሮና ሲሆኑበት ለሀገራችንም ጭምር ሲሆኑብን አስገርሞናል። ግን እንደ ክፋታቸው አልሆነማ። በአብያችን ብርቱና ብልህ የአመራር ብቃት ተሸነፉ፣ ድባቅ ተመቱ። ድርብ ድል ጀግኖቹ አቢቿችንና የመከላከያ ኃይላችን አሁንም ተጎናጸፉ።
ጀግናው ደከመኝ ሰለቸኝ የማይለው የሀገር መከላከያ ሰራዊትና ሌሎች የጸጥታ ተቋማት በጋራ በጥምር አሁንም በማሰስ የተንቤን በረሃ በማሰስ ሸለቆ ተራራውን በመውጣት ስራዎችን እየሰራ ይገኛል። በዚህ መሰረት የተገኙ ውጤቶች አሉ። አሁን ሰራዊታችን በዋሻ በሸለቆ በገበሬ ቤት ገበሬ መስለው እንደ ባለፈው አሁንም የቤተ ክርስቲያንን የአባቶቻችንን ልብስ ለብሰው በተደበቁበት በአሰሳ የተገኙ ሰዎች አሉ። ሌላ በዚሁ ግዳጅ ላይ እርምጃ የተወሰደባቸው ባለስልጣናት እንደሚከተሉት ናቸው። አንደኛ አቶ ሴኩ ቱሬ ጌታቸው ቀደም ሲል ከሰሜን እዝ ጋር በተያያዘ በመቀሌ ሆኖ ሲደሰኩር የነበረ። ሁለተኛ አቶ ዘራይ አስግዶ የሚዲያ ብሮድካስቲንግ ኃላፊ የነበሩ፣ በፌዴራልም በክልልም ስልጣን የነበራቸው። ሶስተኛ አቶ አበበ የድምጽ ወያኔ ወይም የDW ኃላፊ። አራተኛ አቶ ዳንኤል አሰፋ የክልሉ ፋይናንስ ቢሮ ኃላፊ ከነ ሹፌሮቻቸውና የግል ጥበቃቻቸው ጋር አንድ ላይ ተደምስሰዋል።
የህግ ማስከበሩ ስራ ሌላው የምንደሰትበት የረካንበት ለውጥ ነው። አገር ሲያጎሳቁል፣ ሲዘርፍ፣ ሲገድል፣ ሲያሻው ሲያፈናቅል፣ ደግሞ ወንድም ከወንድሙ ሲያባላ የኖረን እርባናቢስ ጁንታ ተዋርዶ ተደምስሶ ማየትና በደስታ ላይ ደስታ ልንሸምት የቻልነው ክቡር ጠቅላይ ሚኒስትር ዶክተር አብይ በእርሶ የስልጣን ዘመን ነውና ህግን ስላስከበሩልን፣ ሌባን ሌባ ስላሉልን፣ ከኢትዮጵያ ህዝብ ጎን ስለቆሙልን ማመስገን ቢያቅተን የምስጋና ባለዕዳ እንሆናለንና ውዳችን ምርጣችን ጠቅላያችን እናመሰግናለን። ይበሉ ይበርቱልን፣ እኛም ከጎኖት ነን። የዛሬም በዚሁ ላብቃ። ቸር ይግጠማችሁ። ስለ አብሮነቶ እያመሰገንኩ like፣ subscribe፣ share ማድረጎን አይርሱ።